ሩቅ አልሄድም ለማየት ያንተን ጥበቃ፣ ሩቅ አልሄድም ለማየት ያንተን መገኘት፣ ሩቅ አልሄድም ለማየት ያንተን ጥበቃ፣ ሩቅ አልሄድም ለማግኘት ያንተን መገኘት። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ። ሃሌሉያ። የለም አንድም ቀን ያለፍኩት ሳላይ አንተን፣ የለም እኔ አንድም ቀን የኖርኩት ሳላይ አንተን፣ የለም አዎ አንድም ቀን ያለፍኩት ሳላይ አንተን። አላያችሁም ወይ እግዚአብሔርነቱን፣ ስለ ምሕረቱ ደግሞም ደግነቱን? አልሰማችሁም ወይ እግዚአብሔርነቱን፣ ስለ ምሕረቱ ደግሞም ደግነቱን? እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ። አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ እደነቃለሁ፣ ኦ እደነቃለሁ፣ እኔ እገረማለሁ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደሰታለሁኝ በምድር ስለሌለ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ።
ሰላም ለእናንተ ይሁን ቅዱሳን ወንድሞቼ እና እህቶቼ፣ የአርሞኒ መንፈሳዊ ተሐድሶ ቤተክርስቲያን አባላትና ወዳጆች፣ ባለፈው ሳምንት በዚሁ በ live ቪዲዮ አብረን የእግዚአብሔርን ቃል ተከፋፍለናል። ዛሬም ደግሞ ከባለፈው ሳምንት ቀጣዩን ዛሬም የእግዚአብሔርን ቃል ኢየሱስ የሰው ልጅ ነው፣ የሰው ልጅ በሚል ርዕስ የጀመርነውን ትምህርት ዛሬም እንቀጥላለን። ከዛ በፊት ዘማሪ ቤቲን፣ ወንድሜ ሙዚቀኛ ኤልያስን እግዚአብሔር ይባርካችሁ ማለት እወዳለሁ። ጥሩ የአምልኮ ጊዜ፣ ጥሩ የአምልኮ መንፈስ ነበረን። ከባለፈው በተሻለና ባማረ ደግሞ ድምፅ ጽዳቱን ጠብቆ ወደ እናንተ እንዲደርስ ያደረገልን ወንድማችን ኤልያስን thank you ማለት እፈልጋለሁ። በጥሩ በስቱዲዮ ድምፅ ነው እንዲወጣ ያደረገልን። ጌታ ይባርከው። እንግዲህ በዚህ ምድራችን ላይ በመጣው በበሽታው ምክንያት ሁላችሁም በየቤታችሁ ሆናችሁ በእንዲህ አይነት መንገድ የእግዚአብሔርን ቃል እንድንከፋፈል ጌታ እንዲህ አይነት ቴክኖሎጂ ስለሰጠን ጌታን እናመሰግናለን። ከእናንተ ጋር የእግዚአብሔርን ቃል ደግሞ ዛሬም ከባለፈው የቀጠለ ኢየሱስ የሰው ልጅ ነው የሚለውን ትምህርታችንን እንቀጥላለን። የሚቀጥለው ሳምንት ደግሞ በሌላ ርዕስ እንገናኛለን። ዛሬ ከዚህ በፊት ብዙ ዩቲዩቦች ተከፍተዋል። ያው እኛም ከፍተናል። አንዳንዶቹ በቴክኒክ ስህተት፣ አንዳንዶቹ በትክክል password ኣቸው ካለመያዙ ምክንያት ዩቲዩቦቹ እኛ እየተጠቀምንባቸው አይደለም። አንዳንዶቹ ደግሞ ሰዎችም የከፈቷቸው ሊሆኑ ይችላሉ። ዛሬ ግን ትክክለኛውን የእኛን ዩቲዩብ፣ እኔ የምጠቀምበትን፣ ቤተክርስቲያናችን የምትጠቀምበትን ዩቲዩብ ይሄ audio visual team ከስር ያስቀምጥላችኋል። Like እና share በማድረግ ከዚህ ትምህርት ጀምሮ ሁሉንም ትምህርቶች ቀስ በቀስ download እየተደረጉ ወደ እናንተ ይደርሳሉ። እሱን subscribe እንድታደርጉ encourage አደርጋችኋለሁ። ለእኛም ትምህርታችንን እዛ ላይ download አድርገን እናንተን ለመጥቀም በምንችልበት መንገድ ወደ እናንተ እንመጣለን። ከስር በኩል የዩቲዩብ account ኣችንን subscribe አድርጉ። የእግዚአብሔርን ቃል እኔ ብቻ ሳልሆን ሌሎችም መልካምና ደጋግ መጋቢዎች፣ በቤተክርስቲያናችን የሚያገለግሉ መጋቢዎች በዚህ ዩቲዩብ ትምህርታቸውን ያስተላልፋሉ። አብረን እግዚአብሔርን ቃል እንማራለን። እግዚአብሔር ደግሞ በዛ በኩል ይባርካችኋል። ሌላው ከስር በኩል በምታገኙት ስልክ በመደወል እኛን ማግኘት ትችላላችሁ። ጸሎት ቢያስፈልጋችሁ፣ ምክር ቢያስፈልጋችሁ አብረናችሁ የእግዚአብሔርን ነገር እንከፋፈላለን። የአርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን አባላትና ወዳጆች በድጋሚ ሰላም ለእናንተ ይሁን። በመላው ዓለም ያላችሁ ቅዱሳን በሙሉ ጌታ ኢየሱስ ይባርካችሁ። ፓስተር ሄኖክ ነኝ። ባለፈው ሳምንት ኢየሱስ የሰው ልጅ የሚለውን ትምህርት ጀምረናል። ዛሬ እሱን እንቀጥላለን። አጭር ጸሎት እንጸልይ በያላችሁበት። እግዚአብሔር አምላካችን በጌታ በኢየሱስ ስም እናመሰግንሃለን። ክብር ለአንተ ይሁን። ደግሞ ሳምንቱን ሙሉ ጠብቀህን በእንዲህ አይነት መንገድ የእግዚአብሔርን ቃል ለመካፈልና ለመማር እድል ስለሰጠህን ስምህ የተመሰገነ ይሁን። ዛሬ ይሄን ቃል የሚሰማ ማንኛውም ሰው በመንፈስ ቅዱስ ኃይል እንዲነካ፣ እንዲባረክ፣ የታመመ ሰው ቢኖር እንዲፈወስ፣ ጨለማ ቢኖር እንዲበራ፣ የጠላት ስራ እንዲፈርስ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ቃል ውስጥ መንፈስም ነው፣ እውነትም ነው፣ ኃይልም ነው። ይሄ ቃል በያለበት እግዚአብሔር ሆይ ቀንበር በያለበት፣ ችግር በያለበት ሁሉ ሄዶ እግዚአብሔር ፈውስ እንዲያደርግ፣ መድኃኒት እንዲያደርግ፣ በረከት እንዲያደርግ በጌታ በኢየሱስ ስም እጸልያለሁ። የአንተ ቃል ፊት ጉልበተኛ ሆኖ የሚቆም ማንም የለም። በኢየሱስ ክርስቶስ ስም ቀንበር ይሰበር። በኢየሱስ ስም መጽናናት ይሁን። አንተ እስከ ምድር ዳርቻ ድረስ አንተ ቃልህ የሚያዝበት መንገድ ስለሌለ አቤቱ ብቸኞችን፣ በቤት ውስጥ ያሉትን፣ በጓዳ ውስጥ ያሉትን ሁሉ እንድትነካ በኢየሱስ ስም እለምንሃለሁ። ቃልህ በዚህ ሰዓት ብርሃን ይሁን። In Jesus' name, አሜን። ባለፈው ሳምንት ኢየሱስ የሰው ልጅ ነው የሚለውን ትምህርት ነው እየተማርን ያለ ነው። እንግዲህ ባለፈው ኢየሱስ የሰው ልጅ በመሆኑ ምክንያት የተፈተነውን አንድ ፈተና ብቻ፣ የግንኙነት ወይም የ relation የ communication ን ፈተና አይተን የጨረስነው። ዛሬ ከዛው የሚቀጥል ትምህርት ነው። በመጀመሪያ ዛሬ እንደ መግቢያ አንድ ወንድሜ ምንድን ነው ያለኝ፣ ኢየሱስ የሰው ልጅ በመሆኑ አልተዋረደም ብሎ ነበረ እና ወዳጆቼ ኢየሱስ የሰው ልጅ በመሆኑ ተዋርዷል። መቼ ስለ እናንተ መንገር አያስፈልግም። የሰው ልጅ መሆን ሰው ልጅ የተዋረደ ፍጥረት ነው ለማለት ሳይሆን የሰው ልጅ ግን በመለኮት የተፈጠረ ወይም በክርስቶስ በራሱ በኢየሱስ የተፈጠረ ነው። የፈጠረውን በእጁ የእጁን ስራ፣ የራሱን እጅ ስራ፣ ወይም ለምሳሌ አንድ ሰዓሊ የራሱን ስዕል ሲሆን ማለት ነው። አንድ መኪና የሰራ ሰው ያንኑ መኪና ሲሆን ማለት ነው። እና የሰው ልጅ ምንም ክቡር፣ የሰው ልጅ ምንም ንጹሕ፣ የሰው ልጅ ምንም መልካም ፍጥረት ቢሆንም ፈጣሪው መለኮት ማለት ነው ዝቅ ብሎ ያንን የሰው ልጅ በሆነ ጊዜ ተዋርዷል። የኢየሱስ ውርደት የጀመረው እዛ ጋ ነው። የኢየሱስ ዝቅ ማለት የጀመረው እዛ ጋ ነው። እንድትረዱ የምፈልገው በረት ውስጥ አይደለም፣ ድሃ በመሆኑ ጋር አይደለም፣ የባሪያን መልክ መያዙ ጋር አይደለም፣ ሲተፋበት አይደለም፣ መስቀል ላይ አይደለም። ገና ሰው ለመሆን ሲወሰን ኢየሱስ ተዋርዷል። ለዚህ ነው ፊልጵስዩስ 2 ሲነግረን ራሱን ባዶ አደረገ። ባዶ ያደረገው ከምንድን ነው? ከክብሩ እኮ ነው። መላእክት ከሚያጅቡበት ዓለም እኮ ነው። ከፍ ካለው መንፈሱ እኮ ነው። ከዙፋኑ እኮ ነው። ባዶ አደረገና ሰው ሆነ። ሁሉ ያለው ጌታ ምንም እንደሌለው ሆነ። ስለዚህ ነው ራሱን አዋረደ ማለት ገና ሰው ሲሆን ነው። ከዛም ከሰውም ደግሞ የባሰ ውርደት ዝቅ ወዳለ ህይወት ውስጥ ኢየሱስ በእኔ ምክንያት፣ ኢየሱስ በእናንተ ምክንያት ወደ እንዲህ አይነት ህይወት ውስጥ ገብቷል። ስለዚህ ሰው ሲሆን ተዋርዷል። እኛ ያለ ኢየሱስ ወሬ የሌለን ምክንያት ወዳጆቼ ሌላ አይደለም። መጽሐፍ ቅዱስ ታርደሃልና ይለዋል። ታርደሃልና፣ ከነገድ ከቋንቋ ዋጅተሃልና ክብር ውዳሴ ልትቀበል ይገባሃል ይለዋል። ኢየሱስ እኮ ክብርም ውዳሴም ምስጋናም ሊቀበል እኮ የተገባ በመታረዱ ነው። መላእክት አልታረዱም፣ ጻድቃን አልታረዱም፣ ዘመድ የምንላቸው ባለስልጣን የምንላቸው የታረዱ የሉም። ኢየሱስ ግን ስለኛ ኃጢአት የታረደ ጌታ ነው። ስለዚህ ነው ፍጹም ከኢየሱስ ውጪ ጨዋታ፣ ከኢየሱስ ውጪ ወሬ የለንም። ስለዚህ የሰው ልጅ ስንል በትልቅ አክብሮት ነው፣ በትልቅ መገረም ነው፣ በትልቅ ፍቅር ነው። ኢየሱስ የሰው ልጅ ሆኗል። የሰው ልጅ ለዚህ ነው ራሱን ከ69 ጊዜ በላይ የሰው ልጅ ብሎ የጠራው። እና የዕብራውያኑን መልእክት ደግመን እናነባለን። የዕብራውያኑን መልእክት ሁላችንም በዕብራውያን 4:14 ላይ እናውጣና መጽሐፍ ቅዱሳችንን እናንብብ። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ፣ በድካማችን የማይራራልን ሊቀ ካህናት የለንምና። ነገር ግን እንደኛ ማንኛውም ነገር የተፈተነ ሊቀ ካህን አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ በጸጋው ዙፋን ፊት በእምነት እንቅረብ። ወዳጆቼ ሁላችሁም እንድትረዱ የምፈልገው ኢየሱስ ሊቀ ካህንነቱን የወሰደው ሰው ሆኖ በመምጣቱ ምክንያት ነው። አንድ ጊዜ አንድ ታሪክ ሰምቻለሁ። ታሪኩን ከመንገሬ በፊት አንድ ነገር ልንገራችሁ። እግዚአብሔር አንድ ጊዜ እስራኤላውያንን መልአኬን አይደለም ለእናንተ ምልከው አለ። መልአኬን አይደለም ከፊት አደርግላችሁ አለ። ለምን? መልአኬ ቅዱስ ስለሆነ አይታገሳችሁም። ሁላችሁም በኃጢአት ካገኛችሁ ሊገላችሁ ይችላል፣ ሊጨርሳችሁ ይችላል። ስለዚህ እኔ ራሴ አለ እሸከማችኋለሁ፣ እራራላችኋለሁ። እግዚአብሔር አምላክ ወዳጆቼ በክርስቶስ ወደ ምድር መጥቶ ሊቀ ካህን ኢየሱስን አድርጎ መራራቱን፣ ለኛ ያለውን ፍቅር፣ ለኛ ያለውን መልካምነት ነው ያሳየው። ኢየሱስ የማይራራ ሊቀ ካህን አይደለም። ሊቀ ካህናት ብዙ ሊሆኑ ይችላሉ። አንዳንዶቹ ሞት ከልክሏቸዋል፣ አብዛኞቹ ሞተዋል። ኢየሱስ ግን የካህናት አለቃ እኛንም ካህን አድርጎ የማይራራልን ሊቀ ካህን የለን። ለምን ሲባል እንደናንተው በነገር ሁሉ ስለተፈተነ ይገባዋል። ያንተ ድካም፣ ያንተ ሐዘን፣ ያንተ ልቅሶ፣ ያንተ መከፋት፣ ያንተ ማጣት understand የሚያደርግ የሰው ልጅ ነው። ዛሬ ምንም ሰው የለኝም እንዳትሉ፣ ልክ እንደዛ መራመድ እንደማይችል ሰው ማን እኔ ሰው የለኝም ወደ ውሃው ማን ያስገባኛል ወደዛ የምትሉበት reason ቢኖራችሁ የዛሬው መልእክት ይሄ ነው። ኢየሱስ የሰው ልጅ ነው። ሰው የለኝም ማለት አንችልም። ሰው ሆኖ ለእኛ ሰው ሆኗል። ኢየሱስ የኔ ሰው ነው፣ ያንተ ሰው ነው፣ ያንቺ ሰው ነው። በዚህ ሰዓት በየትኛውም ቦታ ቁጭ ብላችሁ የምታዩኝ ሰዎች ኢየሱስ የእናንተ ሰው ነው። መግባት ወደማንችለው ወደ እግዚአብሔር ክብር፣ መድረስ ወደማንችለው ወደ እግዚአብሔር መገኘት ውስጥ ይዞ ሊገባ የሚችል የኛ ሰው ኢየሱስ ነው። ስለዚህ ነው የሰው ልጅ የሚለው ከስነ መለኮት አኳያ አይደለም። ኢየሱስ እንዴት ሰው ሆነ፣ እንዴት አምላክ ሆነ፣ መለኮትነቱ እንዴት ሁለቱ አንድ ላይ ሆኑ ምናምን የሚለውን ይሄ በስነ መለኮት ትምህርት ቤት ደረጃ የምንማረውን ትምህርት ሳይሆን ማንኛውም ክርስቲያን የሆነ ሰው መረዳት ያለበትን ነው። ያ ምጡቅ የሆነ አምላክ፣ ያ በሰው ማህፀን በሰው ቤት ውስጥ ማደር የማይችል ትልቁ መለኮት አምላክ በእያንዳንዳችን ሕይወት ጸጋንና እውነትን ተሞልቶ ሰው ሆኖ ወደዚህ ምድር መጥቶ አድሯል። እኔ ልብ ውስጥ እናንተ ልብ ውስጥ አለ። ስለዚህ እኔ ማንም የለኝም አንልም። ኢየሱስ ሰው ሆኖ ወደ ምድር መጥቷል። ኢየሱስ የሚራራ ሊቀ ካህን ነው የሆነልን፣ የሚራራ የሚያዝን። መጽሐፍ ቅዱሳችን ሲናገር ይሄ በጉልበቱ ጽናት የሚራመድ ማን ነው ይላል። ታውቃላችሁ፣ እሱ ሲራመድ አሁን ሁሌ ስሰብክ እናገራለሁ። አንዳንድ ሰዎች ከኛ እኩል መሄድ አይችሉም። እኔ በቤተክርስቲያን ደረጃ እንኳን አውቃለሁ። አንዱ ቤተክርስቲያን ጌታን የተቀበለ ሰው አንዱ ቤተክርስቲያን ሄደ። ለምንድን ነው ሲባል የዛኛው ቤተክርስቲያን ወንበር አያምርም፣ የዛኛው ቤተክርስቲያን ያለው ጉባኤ አይመጥነኝም ብሎ ያስባል። Maybe ሀብታም ነው፣ maybe የተማረ ነው፣ maybe የሆነ ነገር ነው። እኩል አብሮ ለመሄድ እንኳን የማይፈልጉ ብዙ ሰዎች አሉ በመማራቸው ምክንያት።
በውበታቸው ምክንያት፣ በእውቀታቸው፣ በስልጣናቸው ምክንያት እኩዮቻቸውን ነው ሰው ሁሉ የሚፈልጉት። የሚገርማችሁ ይሄ ኢየሱስ በጉልበቱ ጽናት ሲራመድ ከሱ እኩል ማንም መሄድ አይችልም። ብርቱ ተራማጅ ነው። ልብሱ በደም የቀለመ ይላል እና ድል አድራጊነቱን ጠላቶቹን እየፈጀ መምጣቱንም ጭምር የሚያሳይ ነው። ሲራመድ ታላቅ ነው። ሲሄድ ታላቅ ነው። ከሱ እኩል በጥበብ አብሮ መሄድ የሚቻል አምላክ አይደለም። ከሱ እኩል በእውቀት አብሮ መሄድ የሚቻል አምላክ አይደለም። ከሱ እኩል ምንም አይነት ነገር ከሱ እኩል የሚኖርን ነገር አይኖርም እና ይሄ በጣም የሚራመድ አምላክ መጽሐፍ ቅዱስ ሲናገር ከበጎቹ ጋር ግን በቀስታ ይሄዳል ይላል። ሃሌሉያ፣ ክብር ለኢየሱስ ይሁን። በጎቹ ጋር ግን ትቷቸው አይሄድም፣ አይራመድም። ለምን? እርምጃውን ቀንሶ፣ ኃይሉን ቀንሶ፣ ራሱን ቀንሶ ከኛ እኩል ለመሆን የእኛን ነገር ለመርዳት ወደዚህ ምድር የመጣ የሰው ልጅ ስለሆነ ኢየሱስ ጌታ ነው። ስለዚህ ከሰው እኩል ዝቅ ብሎ መጥቶ ከኛ እኩል ተራመደ። እሱ ብቻ አይደለም የሚለው፣ አንዳንድ የደከሙ በጎች ካሉ፣ ከዚህ ከሚራመደው ጌታ እኩል መሄድ ያቃታቸው በጎች ቢኖሩ፣ ከዛም ኃይሉን ቀንሶ ከዋነኞቹ በጎች ከጤነኞቹ በጎችም እርምጃውን ቀንሶ አብሮ መሄድ የሚችል አምላክ ነው። ስለዚህ ከበጎቹ ጋር በቀስታ ይሄዳል፣ ከደከሙት ጋር በቀስታ ይሄዳል። አቃተን ያላችሁ ሰዎች፣ ደከመን ያላችሁ ትቷቸው አይሄድም። ይሄ የሰው ልጅ ነው፣ የሚራራ ነው። በጎቹን የራሱ ጉዳይ ብሎ የሚሄድ አምላክ አይደለም። ጥንትም ሲመጣ፣ ጥንትም ወደ ምድር ሲወርድ የጠፋውን ሊፈልግ ነው የመጣው። የጠፋውን ሊፈልግ፣ የተቅበዘበዘውን ሊያድን። እንደውም አንዳንድ ጻድቃን ወደሱ መጥተው ከኃጢአተኞች ጋር ትበላለህ፣ ከቀራጮች ጋር አብረህ ትውላለህ ሲሉት ጤነኛ ምን መድኃኒት ያስፈልገዋል አለ። ኢየሱስ የበሽተኞች፣ የታማሚዎች፣ የኃጢአተኞች ወዳጅ፣ የሚጠጋጋ ወዳጅ ሆኖ የሰው ልጅ ሆኖ ነው ወደዚህ ምድር የመጣው። ዛሬ ደስ ይበላችሁ፣ በየትኛውም ቦታ ያላችሁ፣ ኢየሱስ የቅርባችሁ ነው። ኢየሱስ ወዳጃችሁ ነው። ስለዚህ ከበጎቹ ጋር ከደከሙት ጋር ብቻ አይደለም ደግሞ በቀስታ የሚሄደው። ስታነቡ ወዳጆቼ፣ በጭራሽ መራመድ የማይችሉትን ግን በብብቱ ይሸከማል ይላል። ጭራሽ የነሱን ኃይል የሌላቸው፣ የነሱ አቅም የሌላቸውን ደግሞ ኢየሱስ የእሱን ኃይል፣ የእሱን ፍቅር፣ የእሱን ችሎታ ሰጥቶ በእግራችን መሄድ አቁመን በእሱ እግር እንሄዳለን። ኢየሱስ የሰው ልጅ ምን አይነት ስትሉት የሚራራ ይላል። ይሄ የሚራራ የሚለው እኮ amazing ነገር ነው ወዳጆቼ። የሚራራ፣ የሚያዝን፣ በሁሉ ነገር የሚረዳን ነው። ስለዚህ በነገር ሁሉ ስለተፈተነ ሊረዳችሁም ሊራራላችሁም ይችላል። ለምንድን ነው ለመላእክት ያልተውን? ለምንድን ነው ለሌላ ሰው ያልተውን? እንዲህ ነው ያለው። በግልጽ እኮ ነው የተናገረው። መልአኬ ቅዱስ ስለሆነ፣ ሰዎች እንደሚያስቡት እኛ መላእክቶችን ምንንቅ፣ መላእክት ማንወድ፣ መላእክት ማናከብር አድርገው ይስሉናል። እንደዛ ግን አይደለም። በፍጹም የነገር ውሸት ነው። መላእክትን በጣም እንወዳለን። በመላእክት አገልግሎት እንጠቀማለን። መጽሐፍ ቅዱስ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል፣ እግርህ በድንጋይ እንዳትሰናከል ያነሱልሃል ይላል። ስለዚህ ወዳጆቼ መላእክቶች ይጠብቁናል፣ መላእክቶች ይጋርዱናል። ነገር ግን ለምንድን ነው መላእክቶች እንዲጠብቁን፣ መላእክቶች እንዲመሩን፣ መላእክቶች እንዲረዱን፣ መላእክቶች ከኛ ጋር እንዲሆኑ ብሎ አይደለም ያስበው። እንዲመለኩ አልፈለገም። Reason ኑ ምንድን ነው? መልአኬ ነው ያለው፣ ይቀስፈሃል፣ ቁጡ ነው፣ ኃጢአትን አይቶ አይታገስም አለ። ለምን? መልአክ ቅዱስ ነው። የሰውን ድካም አይረዳም፣ ሰው ሆኖ አያውቅም። ይሄ ሊቀ ካህናችን ግን ሰው ስለሆነ፣ በድካማችን ሊራራልን የሚችል ስለሆነ ወዳጆቼ የደከሙትን በጣም ያቃታቸውን በብብቱ ይሸከማል። በብብቱ ተሸክሞ ያደርሳል። አንዳንድ ጊዜ በጎች በእግራቸው ሊሄዱ ይችላሉ። የደከሙት ጋር ደግሞ እሱ ቀስ ብሎ ሊሄድ ይችላል። በጣም ያቃታቸውን ግን በብብቱ ይሸከማል። እንዲህ አይነት የሚራራልን ውብ ሊቀ ካህን አለን። ጌታ ይባረክ። ሰው ሆኖ ወደዚህ ምድር የመጣው ኢየሱስ በዚህ ምክንያት ነው። ሊቀ ካህን አለ፣ ሊቀ ካህን አለ። ሊቀ ካህናችን ኢየሱስ ነው። በሚቀጥለው ኢየሱስ ሊቀ ካህናችን ብለን እንማራለን። ነገር ግን ዛሬ ኢየሱስ የሰው ልጅ የሚለውን የሆነበትን ምክንያት ከገባን ይኸው ነው። ወደሚቀጥለው ትምህርት ስናልፍ ካስታወሳችሁ ሳምንት ኢየሱስ የሰው ልጅ በመሆኑ በነገር ሁሉ ተፈትኗል ስንል አንዳንድ ሰዎች ላይመስላቸው ይችላል። አይ የኔን ፈተና አላየም፣ የኔን ችግር አላየም፣ እንደዚህ አይነት ነገሮች ሊኖሩ ስለሚችሉ ኢየሱስ በ relation ወይም በጓደኝነት ወይም በ fellowship ውስጥ የነበረውን ፈተና አንዳንድ ነገሮች አንስተናል። ኢየሱስ እንደማናችንም ቤተሰብ የነበረው በማርቆስ 6:3 ላይ ያዕቆብ፣ ይሁዳና ዩሳ እንደዚሁም እህቶቹ ወንድሞቹ ተብሎ የተነገረላቸው family የነበረው አምላክ ነው። ሲወለድ እንደ ሰው፣ አለበለዚያ ሰው አልሆነም ማለት ነው ወዳጆች። ኢየሱስ እኮ ትልቅ የ30 ዓመት ጎረምሳ ሆኖ መወለድ ይችል ነበረ።
እንደዛ ግን አይደለም። እውነተኛ ሰው ሆኖ፣ ለዚህ ነው የአብርሃምን ዘር ይዟል እንጂ የመላእክት ዘር አልያዘም ይላል። ኢየሱስ በስጋ እንደመጣ አለማመን ራሱ እርግማን ያመጣል። ስለዚህ ኢየሱስ ወደዚህ ምድር ሰው ሆኖ በ family ውስጥ ተወልዶ ወንድሞች ነበሩት፣ እህቶች ነበሩት። በስጋ አባቱም ባይሆን ዮሴፍ እንደ አባት ነበረ፣ ማርያም እናቱ ነበረች እና አብሮ አሳልፏል። ይላክ ነበር፣ ያገለግል ነበር ይላል መጽሐፍ ቅዱስ። ቤተሰቡን ያገለግል ነበር ይላል። ስለዚህ በቤቱ ውስጥ እየሰራ አብሮ family የሚቸገረውን፣ የ family ብዛት የሚያመጣውን፣ በ family ውስጥ ያለውን any challenge የቀመሰ። ስለዚህ ስለ ቤተሰብ ችግር ብትነግሩት ኢየሱስ ይገባዋል። ስለ ወንድም እህት ጣጣ ኢየሱስ ይገባዋል። ስለዚህ ኢየሱስ ሰው ሆኖ የመጣ አምላክ ነው። መከዳቱንም አይተናል። እንደ ይሁዳ አይነት፣ እንደ ጴጥሮስ አይነት ሰዎች ኢየሱስን ከድተውታል። የባልንጀርነት መከዳት፣ የወዳጅ መከዳት፣ የወዳጅ ማጣትን life ያየ አምላክ ስለሆነ በምትከዱበት ጊዜ ሊረዳችሁም ሊረዳችሁም የሚችል አምላክ አለን፣ ሰው የሆነ። ዛሬ ላስረዳችሁ የፈለኩት ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ ነው። በነገራችን ላይ ኢየሱስ በሞቱ ነፃ ያወጣን ከሞት አይደለም። ማናችንም እንሞታለን። አንዳንድ ሰዎች ራሱ አንሞትም ብለው አስተምረው ሊሆን ይችላል። ሞት ለሁሉም ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቦበታል ይላል። ግን ከሞት ኃይል፣ ከሞት ፍርሃት፣ አሁን ለምሳሌ ምድራችን ላይ ያለውን የህመም ኃይል ወይም የኮሮና የሚባለውን በሽታ ሁላችሁ ታውቃላችሁ። ያው እንደ ሰው ልንፈራም ልንሰጋም እንችላለን። ነገር ግን የሞት ፍርሃት በእኛ ላይ ስልጣን የለውም። ለምን? ኢየሱስ የሞተበት፣ ሰው ሆኖ መጥቶ የሞተበት አንዱ ምክንያት የሞትን ኃይል፣ የሞትን ፍርሃት ከኛ ላይ ለማንሳት ነው። ስሙ ይባረክ። አንዳንድ ጊዜ በእውነት ለመናገር ይህንን ህመም ሳስበው መቼስ ሰው ሞትን ማንም ሰው ጥሩ ነው ሙቱ ምናምን ባይባልም ከሌሎች በሽታ በባጃጅ ተገጭቶ ከመሞት የተሻለ ነው ብዬ ነው የማስበው። ድንገተኛ ከመሞት ይሄ የንስሐ እድል የሚሰጥ፣ ከእግዚአብሔር ጋር ያለንን ነገር ለማስተካከል እድሉን የሚያመቻች ህመም ነው እና የሰው ጆሮ እስከ መጨረሻ ድረስ እንዲሰማ እድል ይሰጣል። ስለዚህ ኢየሱስ አንዱ ሰው ሆኖ የሞተበት reason መሞት ስለማይችል ነው። መለኮት ሰው ሆኖ በመሞቱ ምክንያት ፍርሃት፣ ይሄ የሞት ኃይል ከኛ ላይ ተገፏል። ስሙ ይባረክ። ስለዚህ የታሰሩትን ነፃ እንዲያወጣ እርሱም የመጣው መላእክትን ለመርዳት ሳይሆን የአብርሃም ዘር ለመርዳት እንደሆነ ግልጽ ነው። ስለዚህም በሁሉም ነገር ወንድሞቹ መምሰል ተገባው፣ በሁሉ ነገር። ይህንንም ያደረገው መሐሪ ታማኝ ሊቀ ካህን፣ ክብር ለኢየሱስ ይሁን፣ ሆኖ እግዚአብሔርን ለማገልገል ለሕዝቡ የኃጢአት ስርየት ለማስገኝ እርሱ ራሱ በተፈተነ ጊዜ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ያኛው በሁሉ ነገር ስለተፈተነ ሊረዳችሁ ይችላል። ባለፈው ሳምንት በጓደኝነት በቤተሰብ ውስጥ ያለውን ፈተናዎች አይተናል። በጴጥሮስ፣ በይሁዳ እንዲሁም ቤተሰብ ራሱ አብዷል ኢየሱስ ብሎ፣ እኔ እንደውም እሱን ክፍል ሳነብ ይገርመኛል። ማርያም ራሱ እንኳን በትንቢት ወደ እሷ የመጣውን ይህንን የናዝሬቱ ኢየሱስን አዳኝነት መድኃኒትነት ቆሞ የእግዚአብሔርን ቃል እያገለገለ ባለበት ሰዓት አብዷል ብለው ከዘመዶቹ ጋር ሊይዙት መጡ ነው የሚለው። ስለዚህ አንዳንዴ እንደዚህ miss መደረግ አለ። ሰው አይረዳችሁም። አንዳንዴ በቃ እናንተ የእግዚአብሔርን ስራ ትሰራላችሁ፣ ሰው አይረዳችሁም። እናንተ እውነተኛ መንገድ ላይ ናችሁ፣ ሰው አያውቅም። እንዲህ አይነት ፈተና ውስጥ አልፏል። እንዴት እናቴ እንኳ አትረዳኝም፣ እንዴት ጓደኞች፣ እንዴት አባቴ፣ እንዴት family የሚባልበት ህይወት ውስጥ አልፏል። ወዳጆቼ በዚህ ህይወት ውስጥ የምታልፉ ደስ ይበላችሁ። ኢየሱስ በዚህ ህይወት ያለፈ ጌታ ነው። በዚህ ህይወት በማለፉ ምክንያት ነው የሚለን የዕብራውያን ጸሐፊ ሊረዳችሁ ይችላል። ክብር ለኢየሱስ ይሁን። ወደ ዛሬው ልምጣ። በማቴዎስ 8:18 ላይ የዛሬው ትምህርቴ ኢየሱስ በኢኮኖሚ ተፈትኗል። ኢየሱስ ንጉሥ ስለሆነ አምላክ ስለሆነ የተቸገረ የማይመስለን ሰዎች ልንኖር እንችላለን። ኢየሱስ ገና ጅምሩ ሲወለድ በድሃ ቤተሰብ ውስጥ ነው የተወለደው። መኳንንቶች ቤት እኮ መወለድ ይችላል። ሀብታሞች ቤት መወለድ ይችላል። ስለዚህ የድህነትን፣ የእጥረትን፣ የማጣትን ህይወት እንደናንተው እንደኔው የተካፈለ አባት ነው። ስለዚህ ነው ኢየሱስ ደስ የሚለኝ፣ ኢየሱስን የምወደው። እንደ ፖለቲከኞቹ አይደለም። ያልኖረበትን ህይወት ኑርበት የሚል አይደለም።
ያላየውን አይቼልሃለሁ ወይም አይልሃለሁ። እሱ ላይ ሆኖ ብቻ ሊያድነኝ የፈለገ አምላክ ሳይሆን፣ በብጣሽ ደብዳቤ ሳይሆን እታች ወርዶ የኔን ጭንቅና መከራ ያየ፣ ድህነቴን ያየ፣ ማጣቴን ያየ አምላክ ነው። ስለዚህ ነው ማቴዎስ 8:18 ላይ ስትመለከቱ አንድ ባለጠጋ ሰው እየሮጠ መጣና ጌታ ሆይ አንተ በምትኖርበት እኖራለሁ፣ አንተ በምታድርበት አድራለሁ፣ ሃሌሉያ ምናምን ሲል ኢየሱስ እንደዚህ ያለው የሰማይ ወፎች ጎጆ አላቸው፣ የምድር ደግሞ ቀበሮዎቹ ዋሻ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። ስለዚህ ኢየሱስ የመኖሪያ ቤትን ችግር የሚያውቅ፣ ማጣትን የሚያውቅ፣ ድህነትንም የሚያውቅ፣ ስለዚህ በዚህ ውስጥ ስላለፈ family ውን ስትመለከቱ በስምንተኛ ቀን ወደ ቤተ መቅደስ ይዘውት ሲመጡ የእናቱን ማህፀን የሚከፍት የመጀመሪያ ወንድ ልጅ የተባረከው ነው መቅደስ ይሰጣል። የዛ ጊዜ ዋኖስ ነው ይዘው የመጡት። ዋኖስ በጣም የድሃ ምንም የሌለው ሰው ይዞት የሚቀርብ መስዋዕት ነው እንጂ ሀብታሞቹ ጥፍራም፣ ወፍራም፣ የሰባ ፍሪዳ ምናምን ሙኩት ነበር ይዘው የሚመጡት። የእኔ ኢየሱስ ግን የድሃዎቹን መስዋዕት ዋኖስን ይዘውለት ነው የመጡት። ይሄ ድህነቱን ያሳያል፣ ማጣቱን ያሳያል። ስለዚህ ኢየሱስ በማጣት ውስጥ አልፏል። ወዳጆቼ የኢየሱስን family ዝም ብላችሁ ስትመለከቱ አንዳንድ ቦታ የጠራቢው ልጅ የዮሴፍ፣ ይሄ የጠራቢው ልጅ ዮሴፍ ወንድሞቹ ይሁዳ፣ ያዕቆብ፣ ዩሳ እኛ ጋር ዘንድ አልነበሩም ሲሉ ትመለከታላችሁ። ግን ኢየሱስ የጠራቢ ልጅ መሆኑ ብቻ አይደለም ብዙ ጊዜ የሚጠራው አባቱ ጠራቢ መሆኑ፣ ራሱንም እዩት። ማርቆስ 6:3 ላይ አንብቡ። ይሄ ጠራቢው አይደለም እንዴ ይሉታል። እና በማህበረሰብ ውስጥ ዝቅ ያለ ስራ እንደሆነ እንረዳለን። የዛ ጊዜ እኛ ሀገር አንዳንድ ስራዎች እንደሚናቁ፣ ክብር እንደማይሰጣቸው እንደዛ አይነት አመለካከት ይሄ አሁን የማህበረሰባችን አስተሳሰብ እየተለወጠ ስለመጣ ይሆናል እንጂ ዝቅ ያለ፣ አሁን ለምሳሌ እረኛን ስትመለከቱ በዕብራውያኑ በእስራኤላውያኑ በበፊት ጊዜ ለምስክርነት እንኳን የማይጠሩ ነበሩ። ለምስክርነት በፍርድ ቤት ወይም በሸንጎ መካከል ቆመው መመስከር አይችሉም። ኢየሱስን ግን አይታችሁት ከሆነ የመጀመሪያው ምስራች ራሱ በመላእክት በኩል የነገረው ለእነዚህ ለተናቁ ነው። እናንተ ፍርድ ቤት ላትመሰክሩ ትችላላችሁ፣ ትልልቅ ቦታ ላትቆሙ ትችላላችሁ። ለዳዊት ከተማ የሚሆን ግን መድኃኒት መወለዱን ሄዳችሁ መስክሩ ያለው ከዝቅተኞቹ ጀምሮ ነው። ኢየሱስ የተዋረዱትን፣ ዝቅ ያለ ስራ የሚሰሩትን፣ ማንም የማያቸውን የማያስባቸውን ይወዳል። ያንን መንገድ ደግሞ አልፎታል። እሱ ራሱ እረኛ ተብሎ ተጠርቷል። ይህን ስም ያስከበረው እሱ ስለተጠራበት ነው እንጂ እረኛ ለምስክርነት የማይቀርብ ዝቅ ያለ፣ ልክ እንደዚሁ ጠራቢ የሚለውም እንደዚሁ ነበረ በዛ ጊዜ። ይሄ ጠራቢው ኢየሱስ አይደለም እንዲህ ብለውታል። ወዳጆቼ ኢየሱስ የኢኮኖሚን ችግር፣ ማጣትን፣ ዝቅ ማለትን ያየ ስለሆነ ዛሬ በኢኮኖሚ problem ውስጥ የምትኖሩ ሰዎች በሙሉ ኢየሱስ ይህንን ያውቃል፣ ይህንን አይቷል፣ በዚህ ውስጥ አልፏል። እና ምንድን ነው የምትለው ፓስተር ለምትሉ ሊረዳችሁም ሊረዳችሁም ይችላል። ይሄ ነው። ክብር ለኢየሱስ ይሁን። ዋኖስ ይዞ የመጣ ነው፣ በጠራቢነት የሰራ ነው። እንደገና ደግሞ መጠጊያና ቤት የሌለው ነው። ስለዚህ የኪራይ ቤት ችግር እኛ ብቻ የምናውቅ እንዳይመስለን። አንድ ጊዜ አንድ ወዳጄ እኔን እንደዛ ብሎኛል እና ቤት አልሰራም ወይ አለኝ። አልሰራውም እና እንዴት እስከ ዛሬ ብሎኛል። ያው ልዩነት የለውም ቤት የሰራና ያልሰራ ብዬ ቀልጃለሁ። ምንድን ነው እናንተ አንዴ ገዛችሁ፣ እኔ ደግሞ ቦርቦር እየገዛው እኖራለሁ ከድንች ከስኳር ጋር ብዬ ቀልጄበታለሁ። እና ወዳጆቼ ለውጡ ሁሉንም ስትመለከቱ ለመኖር ነው እዛ ውስጥ የምንገባው። ነገር ግን ቢኖረን የተሻለ ነው፣ ቢኖረን መልካም ነው፣ እግዚአብሔር ቢባርከን። ግን በእንዲህ አይነት problem ውስጥ ስናልፍ የማይረዳን እንዳይመስለን ነው encourage የማደርጋቸው። ኢየሱስ የኢኮኖሚ problem ኦችን ያውቃል። ስለዚህ ነው ስለምትበሉት፣ ስለምትለብሱት፣ አትጨነቁ አለ። ለምን ስንለው የሚበልጥ ነገር ሰጥቻችኋለሁ አለ። የሚበልጥ ነገር እናንተ ጋር አለ። ከልብስ ይበልጣል ሰውነት፣ ከምግብ ይበልጣል ህይወት። እግዚአብሔር የሚበልጠውን ነገር ከልብስ ሰውነት ይበልጣል ሲል ይሄኛው አላቂ ነው፣ የሰጠን ሰውነት ግን የሚበልጥ ነው። አንዳች አትጨነቁ አለ። ለምንድን ነው ማንጨነቀው ብለን ስንል እንዲህ የሰማይ ወፎችንም አሞራዎችንም ቁራዎችንም የምመግበው እኔ ነኝ አለ። በነገራችን ላይ መዝሙረ ዳዊት ሲናገር እንደዚህ ይላል፣ አንተ ለቁራ ጫጩቶች ምግባቸውን ትሰጣለህ ይላል። ክብር ለኢየሱስ ይሁን። እኔ ዝም ብዬ ሳስብ ቁራን እንደምታውቁት የሞተ ነገር ሲያገኝ እንደ ንስር አይደለም፣ እንደ ጭልፊት አይደለም፣ እንደዚህ ጉልበተኛ እንስሳ አይደለም። ነገር ካልሞተለት በስተቀረ ልጆቹንም መብላት አይችልም፣ ራሱ መብላት አይችልም። በጣም ደግሞ ፈሪ የሆነ እንስሳ ነው። ታውቃላችሁ፣ ምድር ላይ ስጋቸው ከማይበላ እንስሶች አንዱ አሞራ ወይም ቁራ ነው። ምክንያቱም ፈሪ ስለሆነ ቶሎ ብርግግ ብርግግ ስለሚል ሐሞቱ በስጋው ላይ ስለሚፈስ የአሞራ ወይም የዚህ ቁራው ስጋ መራራ ነው ይባላል እና በዚህ ምክንያት አይበላም። ለምን? ፈሪ ነው። ኮሽ ባለ ቁጥር የሚበረግግ ነው እንደምታዩት ነው። እና ነገር ግን የአሞሮቹን የነዛን የፈሪውን ልጅ የቁራውን ልጅ ልጆቹን መመገብ የማይችለውን የእሱን አንተ ትመግባቸዋለህ ይላል። ጩኸታቸውን ትሰማለህ ይላል። እና ወዳጆቼ ዛሬ በተለያየ ኢኮኖሚ problem ውስጥ ያለን የኤልያስን ዘመን ዱቄት ያበዛ ዛሬ የማይሰራ አይደለም። የኢኮኖሚ መፍቻ እሱ ዘንድ አለ። ስለዚህ ሊረዳችሁ ይችላል፣ ሊረዳን ይችላል፣ አምናለው ሊረዳኝ ይችላል በሚል መንፈስ ውስጥ እንድትገቡ ነው። ኢየሱስ በዚህ በኢኮኖሚ እጥረት ውስጥ በማጣት ውስጥ እንዳለፈ ብዙ ክፍሎች ማየት እንችላለን። አንድ ጊዜም መጥተው ደቀ መዛሙርት መምህራችሁ አይገብርም እንዴ ብለውታል። ግብር አይገብርም፣ ሊገብር አይችልም ብለዋል። እነ ጴጥሮስ የሚገርማችሁ ከህይወት ጎዳና ከኢየሱስ ጋር በመኖር ብዙ ነገር ስለተማሩ እንጂ የዛ ቀን ሳንቲም እንደሌለ understand ያደርጋሉ፣ ያውቃሉ። ከዛ ቀደም ብሎ ግን አጋንንት አስወጥቶ ገስጿቸው አስተምሯቸዋል። እልፍ ብሎ ግን መምህራችሁ ሊገብር ይችላል አይችልም የሚል ጥያቄ ነው የመጣው። ሁል ጊዜ በ life ኣችሁ ውስጥ ይችላል ወይስ አይችልም የሚል ጥያቄ ሊመጣ ይችላል። ጴጥሮስን ኢየሱስ እንዲህ አለው፣ አንተ ምን አልክ አለው። እኔ ግን ትችላለህ ብያለሁ አለ። ጌታ ይባረክ። የዛ ጊዜ ነው ወደ ባህር ሂድና መቃጠን ጣልና አስታቴር ታገኛለህ። በ life ኣችን ውስጥ ከየት መጥቶ እንደሚከፈል እንኳን ማናቀው፣ ከየት መጥቶ እንደሚረዳን እንደማናቀው እርሱ አሞሮችን የመገበ፣ ወፎችን የመገበ፣ ሳይዘሩ ሳያጭዱ ያበላ፣ ዛሬም በኢኮኖሚያችን እኛ በሚያጥረን ጉዳይ ላይ ሁሉ እጁን ሊዘረጋላችሁ ይችላል። ኢየሱስ ሰው ሆኖ መጥቶ የኢኮኖሚን ችግር ያየ፣ የማጣትን ችግር ያየ፣ የድህነትን መንገድ የሄደ አምላክ ስለሆነ ሊረዳችሁ ይችላል። እንደኛ በኢኮኖሚ challenge ውስጥ ያለፈ አምላክ ስለሆነ ሊረዳን እንደሚችል ስላመንን በማንኛውም የኢኮኖሚ problem ውስጥ ብንኖር አሞሮቹን ወፎቹን የሚመግብ እሱ የሰማይ አባታችሁ ነው ተብሏል። አባት ነው ኢየሱስ ለኛም። ስለዚህ በማንኛውም problem ውስጥ ያላችሁ ሰዎች ደግሞ በዚህ ቃል ላይ ቆመን እንጸልያለን። አንተ ሊቀ ካህናችን ነህ። በሁሉም ችግሮች ውስጥ ያለፍክ ሊቀ ካህን ነህ። እጥረትን፣ ማጣትን ደግሞም የጎደለንን ነገር ሁሉ ልትሞላ ትችላለህ። አንዳንድ ሰው ለምን ስለ እንጀራ ወይም ስለ እንደዚህ አይነት problem ትጸልያላችሁ ሊል ይችላል። እኛ ሳንሆን ኢየሱስ ራሱ በቃሉ ላይ የዕለት እንጀራችንን ስጠን ብላችሁ ጸልዩ ብሏል እና በእንዲህ አይነት problem ውስጥ ያላችሁ፣ የስራ በር የሌላችሁ፣ በማንኛውም case ውስጥ ላላችሁ ሰዎች አንተ ሊቀ ካህን ነህ፣ በዚህ ውስጥ እያለፍኩ ነው፣ ልትረዳኝም ልትረዳኝም ትችላለህ ብለን እግዚአብሔር ፊት አብረን እንጸልያለን። እግዚአብሔር እጁን ይዘረጋል። ጌታ ይባርካችሁ። አቤቱ እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ስም በዚህ ሰዓት ይህንን ቪዲዮ ይህንን ደግሞ live የሚከታተሉ ሰዎች በሙሉ በሚያስፈልጋቸው ነገር ሁሉ ጸጋ እንዲበዛላቸው፣ ያንተ እርዳታ እንዲመጣላቸው፣ በዚህ ጥቂት ቃል ውስጥ ያንተ በረከት እንዲተላለፍ፣ ያንተ ኃይል እንዲተላለፍ፣ አስጨናቂ ሰው ሊረዳቸው የማይችላቸው ቦታ ያሉ ምንም ነገር ውስጥ እግዚአብሔር አምላክ ሆይ ግራ የገባቸው ሰዎች አንተ ምትራራልን ሊቀ ካህናችን ነህ። በጌታ በኢየሱስ ስም እጅ ትዘርጋላቸው። በእምነት እጸልይላቸዋለሁ። ያቺን ሴት ረሃብ ዘመን እስኪያልፍ ድረስ ባርከሃል። አንተ በኢኮኖሚ ውስጥ አልፈሃል፣ በ challenge ውስጥ አልፈሃል። ልትረዳንም ልትረዳንም የምትችል አንተ ብቻ ነህ። በጌታ በኢየሱስ ክርስቶስ ስም መልካም እንዲሆንላቸው፣ እንዲባረኩ፣ አዲስ ነገር እንዲሆንላቸው እጸልያለሁ። ከምስክርነት ጋር እግዚአብሔር አምላክ ደግሞ አንተ እንዲያደርገህልኛል፣ እግዚአብሔር እንዲባረከኝ፣ እግዚአብሔር እንዲሰማኝ ብለው እግዚአብሔር ምስክርነት እንድንሰማ፣ የስራ ደጆች እንዲከፈቱ፣ ለልጆችህ እንድትራራ፣ እንጀራ እንድትሰጥ፣ በረከት በበረከት እንድታረግ የጴጥሮስ አምላክ ይህን እንድትሰጥ ይህን እንድታረግ እለምንሃለሁ። ክብር ሁሉ ለአንተ ይሁን በኢየሱስ ስም። ሁላችሁንም እግዚአብሔር ይባርካችሁ። ሳምንት በዚሁ ማክሰኞ ማታ ላይ እንገናኛለን። ከኢትዮጵያ ውጭ ያላችሁ ደግሞ ምናልባት እናንተ ጋር ማለዳ ሊሆን ይችላል። ዩቲዩባችንን subscribe አድርጉ። ትምህርቱ እዛው ላይ ይቀመጥላችኋል። Comment አድርጉ፣ ጻፉልን። እንደገናም ከስር በምታዩት መስመር ደውሉልን። በጸሎት አብረን እናሳልፋለን። እግዚአብሔር ይባርካችኋል። ማማከር የምትፈልጉ፣ የተለያየ አገልግሎት የምትፈልጉ በዚህ በታች በኩል በሚጻፈው ስልክ communicate አድርጎ አገልጋዮች ያገኟቸዋል። እኔም አገኛቸዋለሁ። እግዚአብሔር ይባርካችሁ። እንወዳችኋለን። I love you። ተባረኩ።